ሰላም እንዴት ናችሁ? ውድ የዩቲዩብ ተከታታዮቻችን እንደምን ሰነበታችሁ? ላይ እንደምን ቆያችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተስ እንዴት ናችሁ? እግዚአብሔር ይመስገን አለን። እንግዲህ የአሸንዳን ፎቶና ቪዲዮዎቻችንን ሰርተን በደንብ ቆንጆ ጊዜ አሳልፈን እንግዲህ እንዳያችሁት በጣም ጥሩ ጊዜ አሳልፈን ከቤት ውስጥ የወጣ ምንም አይነት ወጪ የለም። ጸጉርም የሄኖክ ሚስት ነው የሰራችው፣ ልብስም የረዶ እናት የሰራችው፣ ፎቶ እኛ ነው ያነሳነው። Almost በአጠቃላይ በቃ ምንም ከቤት ውስጥ የወጣ ወጪ የለም እና በጣም ቆንጆ ፎቶና ቪዲዮ ነው የወጣላቸው። እውነት ለመናገር በጣም ቆንጆ ስራ ነው የሰራ ያላቸው እንዳያችሁት ነው። እንግዲህ ያው ቀድማችሁ ያያችሁ ካላችሁ ቲክቶክ ላይ፣ ኢንስታግራም ላይ፣ ፌስቡክ ላይ ለቀናቸዋል። ያው ምክንያቱም ዩቲዩብ ላይ በዘፈን መልቀቅ ስለማንችል ማለት ነው፣ copyright ስለሚይዝብን የሰው ዘፈን ዩቲዩብ ላይ የተለቀቀ ምናምን ስለሆነ ያ ቪዲዮ ዩቲዩብ ላይ ከለቀቅነው copyright ስለሚይዝ ለዩቲዩብ ቻናላችን አደጋ ስለሚሆን ለዛ ነው ያለቀቅንላችሁ። እና ዛሬ ግን ፎቶውን በደንብ አድርገን ልናሳያችሁ ስቱዲዮአችን ተገኝተናል። Final result ኡን ብዬ ለእናንተ ነው እንግዲህ ላሳያችሁ የመጣሁት። በጣም የሚያምር ፎቶ፣ የሚያምር ቪዲዮ፣ ቆንጆ ስራ ነው የወጣላቸው። ያያችሁት እንግዲህ ያው መስክራችኋል። Comment ላይ በጣም እንደወደዳችሁት አይቻለሁ። ቲክቶክ ላይ በጣም ብዙ ሰው እያየው ነበረ። ስለዚህ ያላያችሁት ካላችሁ እዮ ፒክቸር ብላችሁ ስትፈልጉ ዩቲዩብ ላይ፣ ስትፈልጉ ፌስቡክ ላይ፣ ስትፈልጉ ኢንስታግራም ላይ እዮ ፒክቸር ብላችሁ search ብታደርጉ ቀጥታ የእኔ page ይመጣላችኋል ማለት ነው። ስራዎችን በዛ ማየት ትችላላችሁ። ከዛ ውጪ እነዛን ቪዲዮች በዛው ማየት ትችላላችሁ ማለት ነው። ፎቶዎቹን ግን መጀመሪያ ለእናንተ አሳይቼ ነው ኢንስታግራም ላይ እምለቀው ብዬ እንግዲህ እስካሁን ድረስ አልለቀኩትም። እምለቀው እንግዲህ አሁን እናንተ ቪዲዮን ካደረስኩ በኋላ ነው ወደ ኢንስታግራም የምለቀው ማለት ነው። ይህ ምንድን ነው ሌላ ሰው ሳያዩ እናንተ እንድታዩት ማለት ነው ተመልካቾቼ። ኢንስታግራም ያላችሁ ደግሞ በኢንስታግራም ታዩታላችሁ ማለት ነው። ያው በስራው ላይ ቆይተናል። ስቱዲዮ ከከፈተ 2 ዓመት፣ በስራው ላይ ደግሞ ከ6 ዓመት በላይ ሆኖናል። በጣም ቆንጆ ስራዎችን እየሰራ ነው የምንገኘው። ብዙ ሙሽሮችን እየዳረ ነው የምንገኘው። ብዙ ፕሮግራሞችን እየሰራ ነው የምንገኘው። ፕሮግራም ያላችሁ ሰዎች የሙሽራ እንዲሁም ደግሞ ቅልቅል፣ መልስ፣ ሽምግልና፣ ልደት፣ ክርስትና፣ baby shower፣ ገአት መታችሁ እኛ ማናገር ትችላላችሁ። እያንዳንዱ ስራዎቻችን እንደው መታችሁ አይታችሁ እንግዲህ ፓኬጆች አሉ። በዛ ፓኬጅ መሰረት እንሰራላችኋለን ማለት ነው ተመልካቾቼ። እንግዲህ ለእናንተ መጀመሪያ ላሳያችሁና መጨረሻ ቪዲዮ መጨረሻ ላይ እንግዲህ ሁሉንም ፎቶዎች 5 5 ሰከንድ በደንብ እንድታዩት ብዬ 5 5 ሰከንድ አድርጌ አስቀምጭላችኋለሁ። መጨረሻ ላይ ሙሉ ፎቶዎቹን ማየት ትችላላችሁ ማለት ነው። ግን highlight ዝም ብዬ እዚሁ ላሳያችሁ ነው። ተከተሉኝ። እንግዲህ እንደምታዩት ተመልካቾች እንግዲህ ነፂ አምሮባታል በጣም። እንደምታዩት በጣም የሚያምር ቆንጆ ፎቶዎች በጣም ጥራቱን የጠበቀ ጽድት ያሉ የሚያማምሩ ፎቶዎች ነው የወጡላት። እንግዲህ ረዱንም እንደምታያት ነው። ባለፈው ቪዲዮ ላይ በደንብ አድርገን አሳይተናቸዋል። እንግዲህ ጥራቱ የካሜራ ጥራታችን በጣም ይለያል። በጣም ቆንጆ ዘመኑ የጠበቀ ቆንጆ ካሜራ በጣም ቆንጆ ጥራቱ የጠበቀ ስራ ነው እየሰራን ያለ ነው። እንደምታዩት እንግዲህ የሄኖክ ሚስት ቃልዬ አጋጣሚ በዚህ ሰዓት አልነበረችም እና ስቱዲዮ አልተነሳችም። እንደምታዩት ከዛ ውጪ በጣም የሚያምር በጋራ የተነሱት የሚያምር ፎቶቸው እንደምታዩት በጣም የሚያምር ነው። ይህንን የተነሱት ቦሌ ላይ ነው። እንግዲህ ረዱንም እንደምታዩት እንዴት እንዳማረባት ወደዚህም እንግዲህ እንዳያችሁት ነው። በጣም ያምራል። ቃልዬ በጣም አምሮባት ነበረ። በጣም ነው የሚያምረው በጣም። እና ተመልካቾቼ በጣም የሚያማምሩት እነዚህም በሙሉ መጨረሻ ላይ ቪዲዮ ላይ ታዩታላችሁ ማለት ነው። በጣም ቆንጆ ጊዜ ነው ያሳለፍነው። ያው result ኡን እናንተ በደንብ አድርጌ ላሳያችሁ ብዬ ነው። አምስት ወደ አምስት ወደ ስድስት ቪዲዮ ነው የተቀረጹት። እነዛ ቪዲዮዎች እንዳልኳችሁ እዚህ ዩቲዩብ ላይ መልቀቅ ስለማንችል ነው። አማራጫችን ግዴታ ቲክቶክ ላይ፣ ኢንስታግራም ላይ፣ ፌስቡክ ላይ ነው። ለምን ዩቲዩብ copyright እንዳልኳችሁ ስለሚይዝብን። ስለዚህ እናንተ ቲክቶክ ላይ፣ ቲክቶክ የሌለው አለ ብዬ አላስብም። ስለዚህ ቲክቶክ ላይ ገብታችሁ ዮ ፒክቸር ብላችሁ search ስታደርጉ ይመጣላችኋል። እንግዲህ ሎጎዬን ታውቁታላችሁ። ይሄ logo በ profile መልክ ይመጣላችኋል። Logo በ profile መልክ ይመጣላችኋል ማለት ነው። ስለዚህ ገብታችሁ ስራዎቻችንን እያያችሁ በዛውም like፣ copy link፣ comment እያደረጋችሁ እንግዲህ አበረታቱን ማለት ነው። ለማንኛውም ተመልካቾች ዛሬ የመጣሁበት ዋና ዓላማ ይሄ ነው። አጋጣሚ ደግሞ አሸንዳ ሌላም ፎቶ እያነሳው ነበረ። ያው የሰው ፎቶ ስለሆነ ሰው መቅረጽ ስላልቻልኩ ነው። እና አሁን ስቱዲዮ ፎቶ እያነሳው ነበረ። እሱን ደግሞ ላሳያችሁና እንግዲህ በቀጣይ በሌላ ቪዲዮ ከረዱ ጋር እንገናኛለን ማለት ነው። መጨረሻ ላይ ስራዎቻችንን የሰራነውን የነረዱን ፎቶ አጠቃላይ ታዩታላችሁ ማለት ነው። ለማንኛውም ተመልካቾቼ ቡናችንም ትንሽ እንጠጣ፣ ነቃ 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 እንድንል ማለት ነው። ተመልካቾቼ እንግዲህ ያው የኛ ስራ ትንሽ አድካሚም ቢሆን ግን መጨረሻ ላይ result ኡ ላይ በጣም ደስ ይላል። ይሄ ውጤቱ ላይ አብሶ customer ሲደሰት በጣም ነው የሚያስደስተን። ምክንያቱም ፋይል የሰው ፋይል ቀላል አይደለም። ትልቁ ነገር memory ደግሞ ለሰው ልጅ ሁሉም ነገር ኃላፊ ነው። ፕሮግራሙ ላይ ምግብም ተበልቶ ያልቃል፣ እንግዳም መጥቶ ይሄዳል፣ decor ም ተሰርቶ ይፈርሳል። ምንም አዳራሹ እንደዛው የሰዓታት ልዩነት ነው። በቃ ከዛ በኋላ ሁሉም ነገር ባዶ ነው። ግን ትልቁ ነገር ምንድነው? Memory ነው። እኛ የምንሰጣቸው memory ትልቅ ዋጋ አለው እና እንደውም ብዙ ጊዜ customer ኦች የእኛን ስራ value አይሰጡትም። በጣም ይገርመኛል። የእኛን ስራ value አይሰጡትም ማለት ይሄ እንደ ትልቅ ነገር አያዩትም። በቃ እችን መተችን ቀርጻ እቺ ብቻ ናት፣ በቃ እቺ ናት ትንሽ ትንሽ በቃ ጨርስ ነው የሚያደርጉት። እና እኛ ደግሞ በተቻለን አቅም ጥሩ ስራ ለመስራት ብዙ ካሜራዎችን አድርገን በጣም ብዙ ፓኬጆችን ሰፋ አድርገን የተሻለ ስራ ጥሩ ስራ ማስታወሻ ስለሆነ ቆንጆ ስራ ለመስጠት እንሞክራለን። ግን አንዳንድ customer እንደዚህ ይላል እና በጣም ትልቅ ስራ ነው እውነት ለመናገር በጣም እኛም ደግሞ ደስታ የምናገኘው መጨረሻ customer ኦቻችን ሲደሰቱ ነው። እና እኔም ፎቶ ከማነሳው በላይ መጨረሻ ላይ ሰርቼ ለነረዱ ለነቃል ሳሳያቸው ነው በጣም ደስተኛ የሆንኩት። ምክንያቱም ሲያዩት ያየሁትን reaction በጣም ደስ የሚል ነበር እና ትልቁ ነገር እሱ ነው። ለማንኛውም ተመልካቾቼ ወደ ላብዛባችሁ ትንሽ ቡና ልጠጣ ብዬ ነው። ውስጥ ስቱዲዮ አሳያቸዋለሁ። ለማንኛውም ተመልካቾቼ እና እንግዲህ ተመልካቾቼ 2 ዓመት ሙሉ የሰራንበት ስቱዲዮ ይሄን ይመስላል። አንዳንዶቻችሁ ስለማታውቁት ነው ስቱዲዮቻችንን። አንዳንድ የዩቲዩብ ብቻ ስራ ይመስለናል። ይሄ ዩቲዩብ ብቻ በቃ ስራችን ዩቲዩብ ምናምን ነው የሚመስላችሁ ሰዎች አላቸው እና እንደዛ አይደለም። እንግዲህ የግል ስራችን ለዛም ነው የምንጠፋ አንዳንዴ። ይሄም በጣም busy የሚያደርግ ስራ ስለሆነ አብዛኛውን ስራ ራሴ ስለምሰራ ለዛ ነው እና ለዛም ነው busy የምንሆነው። ውስጥ ስቱዲዮ ትንሽ ነገር አሳያችሁና እንግዲህ ወደ ፎቶ እንሄዳለን። በቀጣይ ሌላ ቪዲዮ ደግሞ እንገናኛለን። ኑ እንግዲህ ተመልካቾቼ ስቱዲዮአችን ይህን ይመስላል። አሁን አጋጣሚ ሆኖ ፎቶ እያነሳሁበት ስለነበረ ነው። በጣም ትልቅ ስቱዲዮ ነው ያለን። በጣም ከምላችሁ በላይ በጣም ሰፊ፣ በጣም ጥራቱን የጠበቀ ቆንጆ ስቱዲዮ ነው እና ማንኛውንም ፎቶና ቪዲዮ እንግዲህ እዚህ ስቱዲዮ እና መስክ ላይ ቆንጆ ማስታወሻዎችን እናስቀምጣለን ማለት ነው። በደንብ አድርጌ ሌላ ጊዜ አሳያችኋለሁ። አሁን አጋጣሚ ሆኖ መስክ ልወጣ ነው። መስክ የምወጣው ደግሞ ከእህቴ ጋር ከልጆቿ ጋር ነው እና እሱም በቀጣይ በሌላ ቪዲዮ ይዤላችሁ እመጣለሁ። ምክንያቱም አሁን ሰርቼ ለመልቀቅ ስለማይመቸኝ ነው። ስለዚህ ሰዓት እየሄደብኝ ስለሆነ ቀጣይ እሱን ቪዲዮ ይዤላችሁ እመጣለሁ ማለት ነው። የአሸንዳ ቪዲዮ ነው። ሪች ከልጆቿ ጋር ቆንጆ ልብስ ቆንጆ አርጋቸው ጸጉራቸውንም አሪፍ ጊዜ ያሳለፍንበት ቪዲዮ ይዤላችሁ እመጣለሁ። እንግዲህ በቀጣይ በሌላ ቪዲዮ እንገናኛለን ማለት ነው። ተመልካቾቼ እወዳችኋለሁ። ቀጣይ ያሉትን ፎቶና ቪዲዮዎች ተጋበዙልኝ። እወዳችኋለሁ።